ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ጀግናው ፋኖ መሰረት በላይ በምስራቅ ጎጃም ዞን እንደተገደለ ታማኝ የሀናን አዲስ ሚዲያ ምንጮቻችን ገለጹ። በፋኖ መሰረት በላይ ከአንድ ሻለቃ የማያንስ ጦር ዘምቶበት ነበር የሚሉት የመረጃ ምንጫችን፣ ፋኖ መሰረት በላይ በምስራቅ ጎጃም ከሚያሳድዱት የመንግስት ታጣቂዎች ጋር እየተዋጋ ከቆየ በኋላ ጥይት ሲያልቅበት ባለፈው አርብ ግንቦት 26 ቀን 2014 ዓ.ም መሰዋቱን ቤተሰቦቹ አረጋግጧል ይላል መረጃም። የወደ ፋኖ መሰረት በላይ የዘመተው ከአንድ ሻለቃ የማያንስ ጦር እንደሆነው ነው የታወቀው። ከተሰዋ በኋላ ገዳዮቹ የእግሩን ጫማ አውልቆ ወስዶታል የሚሉት ምንጫችን፣ በተጨማሪም በኪስ ውስጥ ያገኙትን ተንቀሳቃሽ ስልክና ገንዘብ ወስዶታል። የዘመዶቹን ቤቶች እየተዘዋወሩ ከበረበሩ በኋላ በሞራላቸው ተሳልቀዋል። መሰረት ባለትዳርና በንግድ ስራ ላይ ተሰማርቶ የነበረ ሲሆን በቅርቡ የአማራ ሕዝብ ኃይል ፋኖን ተቀላቅሏል ሲሉ የሀናን አዲስ መረጃ ምንጫችን ገልጾልናል። ከጀርባ ተቀምጦ በህዝብ ላይ የሚደርሰውን አስከፊ የማንነት፣ የሰብአዊነት፣ የህልውና፣ የምጣኔ ሀብት ችግር እያጤንና እየተረዳ ለመጪው ጊዜ ጥሩ ዕቅድ የማያቅድ፣ እንደ ብሔር የፖለቲካ ድርጅት መስርቶ አማራ ጠል የሆነ የተሳሳተ ትርክትን በህዝብ ላይ በመንዛት ትውልድን ጠራማ ለማድረግ ለሚሯሯጡትን የአማራ ጠላቶች እንዳሰላለፋቸው አደገኛ ያስገዛ ኃይል የሌለው ህዝብ ያለፉት 5ና 6 አስርት ዓመታትን የአማራ ትውልድ ፖለቲካዊ ክፍተቶችን ተገንዝቦ ይህንን የታሪክ መታጠፊያ ወደ ጥሩ አጋጣሚ የሚቀይር ሁነኛ ፖለቲካ የሌለው አማራ ረጂ ድርጅቶችና ዓለም አቀፉ ማህበረሰብ፣ በርካታ ዓለም አቀፍ ተቋማትና ግለሰቦች በአማራ ህዝብ ላይ እየደረሰ ያለውን የዘር ጭፍጨፋ እንዲገነዘቡ በሚገባቸው ቋንቋ እያስረዱ አማራ ትላንት የሆነበትንና አሁን ላይ እየሆነበት ያለውንና በዚህ ከቀጠለ ምናልባትም ወደፊት በትግራይ፣ በኦሮሚያ፣ በቤንሻንጉል፣ በደቡብ፣ በሐረር ክልሎች ብቻ ሳይሆን በምስራቅ አፍሪካ ብሎም በዓለም አደባባይ በተገኘበት እንዲገደል ታቅዶ እየተሰራ መሆኑን ተገንዝቦ ይህንን መሰረት የተከለ አማራ ጠል ህገ መንግስታዊ ስርዓት በዲሞክራሲያዊ መንገድም ሆነ በነፍጥ ለመገርሰስ ራሱን መስዋዕት አድርጎ በታሪክ አማራን ያዳነ ቡድን ሆኖ የሚመዘገብ አካል የሌለው አማራ ከሌሎች ጥምር ድርጅቶች ጋር ሲወያይ በዚህ ዘመን ለአማራ የትምህርት፣ የጤና፣ የመንገድ፣ የመብራት፣ የንጹህ መጠጥ ውሃና በመሰል መሰረተ ልማቶች ያስፈልጋል ብሎ የማይጠይቅና የወከለውን ህዝብ በቅንነትና በመርህ የሚያገለግለው ተወካይ የሌለው አማራ ድንበሩ ተገፍቶ፣ ሉዓላዊነቱ ተደፍሮ፣ ወገኑ ተጨፍጭፎ፣ ለረሃብና እርዛት ተዳርጎ እያየ የችግሩ ምንጭ ለማድረቅ አንድ እርምጃ የሚጓዝ በሳል ፖለቲከኛ የሌለው፣ ችግሩ ምንጭ ለማድረቅ አንድ እርምጃ የሚጓዝ በሳል ፖለቲከኛ የሌለው የአማራ ህዝብ በየጊዜው በመጣ ቤል ድረስ ሲወገድ፣ ሲዘረፍ፣ ሲሳደድ፣ ሲመዘበር፣ ሲታሰር፣ ሲፈታ፣ ሲያገኝ ሲያጣ እንዲሁ ዛሬ ላይ የደረሰ ቢሆንም አሁንም ነገሮች ከትላንቱ ከመሻል ይልቅ የተባባሱ በመምጣታቸው የአሁኑ የባስ የሚያስብል ነገር እየተፈጠረ ይገኛል። ትላንት ትህነግ መንበረ ስልጣን ላይ እያለ አማራን ትምክህተኛ የሚል ታርጋ ለጥፎ የአማራን ህዝብ የወከሉ ካድሬዎች ምንም ለማያውቀው አርሶ አደር ትምክህተኛ ናችሁ የሚል የቅዳሜና የእሁድ ስብሰባ እያደረጉ የድንቁርና ቅኔያቸውን በሚስኪን አርሶ አደር ላይ ሲዘርፉበት፣ የትህነግ ካድሬዎች ደግሞ ለብቻቸው ተሰብስበው የሚመክሩት እንዴት ብዙ ሀብት መዝረፍ እንዳለባቸው፣ ለመጪው ዘመን ለአማራ ህዝብ ምን አይነት እኩይ አጀንዳ መስጠት እንዳለባቸው፣ ህዝቡን በፕሮፓጋንዳ እንዴት አሳምነው የውስጥ ጥቅማቸው ማስከበር እንዳለባቸው ተወያይተው ይጨርሳሉ። በዚህም እነ አቶ ገዱ አንዳርጋቸው፣ እነ አቶ ላቀ አያሌው፣ እነ አቶ አምባቸው መኮንን፣ እነ አቶ ምግባሩ ከበደ፣ እነ አቶ መላኩ ፋንታ፣ እነ አቶ ዮሐንስ ቧያለው፣ እነ አቶ አያሌው ጎበዜና ሌሎችም የብአዴን ስራ አስፈጻሚ የነበሩትና በስም ያልተጠቀሱ የብአዴን ካድሬዎች በየዞሩና በየወረዳው እየተዘዋወሩ አማራ ትምክህተኛ ነው የሚል ትምህርት አይነ ስልጠና ብቻ ትህነጎች ያለቋቸውን ሀሳብ እንደወረደ ለአማራ ህዝብ በጆሯቸው ሲነግሩት እንደነበር አጋጣሚውን ካገኛችሁ ራሳቸውን ጠይቃቸው ይነግሯቸዋል። የትላንቱ በታሪክ ይቅርና ዛሬ አማራ ከትህነግ የሴራ ፖለቲካ የባነነበት፣ የሀገሪቱን ፖለቲካ በአንክሮ የሚከታተልበት፣ ታግሎ ስልጣን መያዝ የሚችልበት ወርቃማ ጊዜ ላይ በሚገኝበት በዚህ ሰዓት ግራ ቀኝ በአማራ ህዝብ ላይ ቀስት ያሰደሩት ትህነግና ኦነግ ብቻ ከሆኑ የአማራ ህዝብ የቤት ስራዎች የእነርሱ አሰላለፍ የኃይል በመሆኑ በኃይል እነርሱን አደብ አስገዝቶ መንበር ስልጣን ለመያዝ በመተባበር ፋንታ አንዱ ጦር አዝማች አንዱ ራሱን ተከላካይ ሆኖ እንደማየት እረፍት የሚነሳ የአእምሮ ጠባሳ የለም። ዛሬ አማራው ፖለቲካዊ ሴራ የሚያሴርለትና ከጀርባ ሆኖ የክልሉ ህዝብና የሀገሪቱን የፖለቲካ አካሄድ እያሰላ እያስተካከለ የሚቀምር ሴረኛ ቡድን አጥቶ በመጣ በሄደው የጎርፍ ፖለቲካ ሁሉ እየተጥረገረገ ሲወሰድ እንደማየት እንደ አማራ ከዚህ በላይ የቆሙት የለም። እነ ጀዋር መሐመድ፣ እነ መረራ ጉዲና፣ እነ ዳውድ ኢብሳ፣ እነ ሌንጮ፣ እነ ሽመልስ አብዲሳ መካከል ምንም አይነት ፖለቲካዊ ልዩነት እንደሌለ በግልጽ በአደባባይ እያስተዋለን ሲሆን እነርሱም በአንደበታቸው ሳይቀር እስከ መናገር ደርሷል። ትግራይ ውስጥ ትህነግ ሙሉ በሙሉ በሚባል ደረጃ የትህነግ ሀሳብ ሲከበር ይታያል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ትህነግ የትግራይን ሕዝብ በጉልበት ተጭኖ ይዞታል በማለት የሚሰብከው ሀሳብ ፍጹም የተሳሳተ ስለመሆኑ ሺህ ሚሊዮን ማስረጃዎች አሉ። ምክንያቱም አሁን ላይ የትግራይ ሕዝብ ሀሳቡ ትህነጋዊ፣ ፓርቲው ትህነግ፣ መሪው ደግሞ ደብረ ጽዮን ይባላሉ። አማራ በዚህ ሰዓት አንድ የጎደለው ነገር ቢኖር ከጀርባ ወዳጅ መስሎ ለሀገር ደህንነት ሲባል ኢትዮጵያ እንዳትፈርስ ለውጡ ሀዲዱ እንዳይስት ቅብርጥሴ እያሉ የሚያስጨፈጭፉትን ወደኋላ በማድረግ የራሱን እጣ ፋንታ በራሱ መወሰኑ ላይ ነው። ይሄ ደግሞ ማድረግ የሚቻልበት ብቸኛ ሳይሆን እንዲያደርግ የሚገደድበት ብቸኛው ጊዜ ላይ ስለመገኘቱ ሁሉም አማራ ቆም ብሎ ማሰብ ይኖርበታል። አንዱ ገዳይ አንዱ ሟች የሚኮነውስ እስከ መቼ ነው? የእርስ በእርስ ጥልፍልፉን ያመጣው መሰረታዊ ችግሮችስ ምንና ምን ናቸው? የሚሉትን ነገሮች በአንክሮ ተመልክቶ ያለፈውን ለመካስ ባይሆንም መጪውን ጊዜ ለማስተካከል ሁሉም ከስሜት ወጥቶ ረቀቅ ባለአስተሳሰብ የሚመራበት ጊዜ ላይ ተደርሷል። ኦነግ ጀዋር መሐመድ የድርጅቴን ባንዲራ እንዳይጠቀም ሲል አስጠነቀቀም። አቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ በፕሮፌሰር መረራ ጉዲና ለሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በጻፈው ደብዳቤ የኦፌኮ አመራር የሆኑት አቶ ጀዋር መሐመድ የድርጅታቸውን የኦነግን ባንዲራ በተደጋጋሚ በእግሯቸው ሰቅለው መታየታቸው አግባብ አለመሆኑንና የባንዲራው ባለቤትነት የኦነግና የኦነግ ብቻ መሆኑ ታውቆ ከዚህ በኋላ አቶ ጀዋር እንዳይጠቀሙ ይደረግልን ሲል በደብዳቤ አሳውቋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በአርማ አጠቃቀም ዙሪያ ከኦሮሞ ነጻነት ግንባር ኦነግ ደብዳቤ እንደተጻፈለት ያረጋገጠ ሲሆን የኦፌኮ ሊቀመንበር መረራ ጉዲና አርማን በተመለከተ ኦነግ ስጋት እንዳለው መግለጹን ተናግሯል። የኦፌኮ ምክትል ሊቀመንበር ጀዋር መሐመድ በውጭ ሀገር ከደጋፊዎቻቸውና ከአባሎቻቸው ጋር ባደረጉት ስብሰባ የኦነግን አርማ ተጠቅመዋል የሚል ይዘት ያለው ደብዳቤ ለኦፌኮ መላኩን ነው መረራ ጉዲና የገለጹትም። ኦነግ በምርጫ ቦርድ የተመዘገበውን አርማውን የኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ በተደጋጋሚ በመድረኮች ላይ እንደተጠቀመበት እንደሆነ ገልጿል። ይሁንና ይህንን ድርጊት በሁለቱ ፓርቲዎች መካከል ባለው አብሮነትና በሀገሪቱ ሕግ መሰረት ኦፌኮ ያስቆመዋል የሚል እምነት እንደነበረው ኦነግ ገልጿል። ግንባሩ የኦፌኮ ምክትል ሊቀመንበር አርማውን የመጠቀማቸው ሁኔታ በመቀጠሉ ደብዳቤ ለመጻፍ መገደዱን አስታውቋል። መረራ ጉዲና የደብዳቤ ቢሮቸው ከደረሰ ዕለት ጀምሮ ምክትል ሊቀመንበሩ ጀዋር መሐመድ የኦነግን አርማ እንዳይጠቀሙ እንዲያደርጉላቸው አቶ ዳውድ ኢብሳ ጠይቋል ይላል መረጃው። በዚህም መሰረት ከላይ የተገለጸውን ይዘት የያዘውና በአቶ ዳውድ ኢብሳ የተፈረመው የኦነግ ደብዳቤ በፕሮፌሰር መረራ ጉዲና ለሚመራው ኦፌኮ መድረሱን መረራ ጉዲና ገልጿል። መረራ ጉዲና ደብዳቤው መድረሱን ከገለጸ በኋላ ይሄ የፖለቲካ ልዩነት አይመለከትም ሲሉ ምላሽ ሰጥቷል። የኦፌኮ ሊቀመንበር መረራ ጉዲና በዚህ ጉዳይ ላይ ውይይት በማድረግ ምላሽ እንደሚሰጡም ተናግሯል። ሊቀመንበሩ ምላሹ ዝም ማለት አሊያም መልስ መስጠት ሊሆን እንደሚችልም ተናግሯል። የኢሶዴፓ ደጋፊዎች ፓርቲው ከመድረክ አባልነት እንዲወጣ መጠየቃቸውን ፕሮፌሰር በየነ ጴጥሮስ ገልጿል። ኢህአዴግ አዲስ አበባን ከተቆጣጠረ በኋላ በተደረጉ ምርጫዎች ላይ የተሳተፉት ፕሮፌሰር በየነ ጴጥሮስ ብዙ ፓርቲዎችን አልፎ የነበረው የመድረክ መሪ ነበሩ። አዲስ አበባ ዩኒቨርሲቲ ባዮሎጂ መምህሩ ምሁሩ በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ስማቸው ከሚነሱ ፖለቲከኞች መካከል የመጀመሪያው ረድፍ ላይ እንደሚቀመጡም ብዙዎች ይመሰክራሉ። የበዛብህ ጴጥሮስ ታላቅ ወንድም በየነ ጴጥሮስም። የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበር በየነ ጴጥሮስ በምርጫ 2014 ከመድረክ ጋር ስላላቸው እሰጥ አገባ፣ ስለ ብሔራዊ ምርጫ ቦርድ የስራ እንቅስቃሴና ስለ ወቅታዊ የኢትዮጵያ ፖለቲካ አስተያየት ሰጥቷል። የኢትዮጵያ የፖሊሲ ጥናትና ምርምር ኢንስቲትዩት ምክትል ዳይሬክተር በመሆን እያገለገሉ ያሉት ፕሮፌሰር በየነ የመንግስት ኃላፊ መሆንና የተቃዋሚ ፓርቲ አካል መሪ መሆን እንደማይጋጩባቸውም ይገልጻሉ። እኔ አሁን ያለሁበት የስራ ቦታ ልክ ዩኒቨርሲቲ ውስጥ ተቀጥሬ እንደምሰራው ነው፣ ከፖለቲካ ጋር በምንም አይጋጭም የሚሉት ፕሮፌሰር በየነ ሀገርን እንታደጋለን፣ እድል ሲፈጠር ገብቶ መስራት መልመድ አለብንም ሲሉ ይደመጣሉ። የኢትዮጵያ ሶሻል ዲሞክራሲ ፓርቲ የመድረክ አባል የነበሩ ቢሆኑም አሁን ላይ ግን ከጥምረቱ ስለመውጣቱ ሊቀመንበሩ ተናግሯል። የሶዴፓ ከመድረክ አባልነቱ ራሱን ያገለለበት ምክንያት ኦፌኮ ከመድረክ ሕግ ውጭ እየሰራ በመሆኑ እንደሆነም ገልጿል። ባለፈው ዓመት ምርጫ ማካሄድ አለመቻላቸውን ተከትሎ ኢሶዴፓ ኢትዮጵያ ችግር ውስጥ እንዳስገባ ህገ መንግስት ይተርጎም የሚለውን ሲቀበል ኦፌኮ ይህንን አለመቀበሉም ሌላው ልዩነታቸው መሆኑን ሊቀመንበሩ በየነ ጴጥሮስ አንስተዋል። ሀገራችን ላይ መፍረክረክ እንዳይፈጠር ህገ መንግስት ይተርጎም የሚለው ተቀብለን ከዚያም ከተተረጎመ በኋላ ለአንድ ዓመት ምርጫ ይራዘም የሚለውን ኢሶዴፓ ተቀበለ። ኦፌኮ ይህንን መቀበል አልፈለገም ነበር ያሉት ሊቀመንበሩ፣ ኦፌኮ እኛ የማንስማማባቸው መግለጫዎች ከማናውቃቸው ድርጅቶች ጋር ማለትም ከኦነግ፣ ከኦብነግ፣ ከአገው ሸንጎና ሌሎች ጋር ሰጥተ፣ እኛ ደግሞ ከእነዚያ ጋር የፈጠርነው ግንኙነት የለም ብለዋል። ኢሶዴፓ ከመድረክ የወጣው ኦፌኮ ከሌሎች ድርጅቶች ጋር በማበሩ ብቻ እንዳልሆነ የሚያነሱት ፕሮፌሰር በየነ ጴጥሮስ፣ የሚሰጡት መግለጫዎችም ኃላፊነትን የተላበሰ ነው ብሎ መውሰድ ባለመቻላችን ነው ብለዋል። ፕሮፌሰር በየነ እንዳረጋገጡት የኦሮሞ ፌዴራሊስት ኮንግረስ ፓርቲ በጣም አጨቃጫቂ፣ አከራካሪ፣ የኢትዮጵያን ሕዝብ ስጋት ውስጥ የሚከት ፕሮፓጋንዳ ውስጥና ሕዝብ ማነሳሳት ውስጥ የሚገቡ ሰዎች በአባልነት ተቀብለዋል ብለዋል። ፕሮፌሰሩ አጨቃጫቂና አከራካሪ በሚል የገለጿቸው እነማን እንደሆኑ ለቀረበላቸው ጥያቄ ከምናገረው የኢትዮጵያ ሕዝብ ሊረዳው ይችላል፣ የሰው ስም እያነሱ መናገር ተገቢ ሆኖ አላየውም ሲሉ መልሷል። ነገር ግን ፕሮፌሰር በየነ ይህንን የተቀኙት አቶ ጀዋር መሐመድ መሆኑ ግልጽና ግልጽ ለመሆኑ ማስረጃዎች አሉ። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር